ሰላም ሰላም ውድ የአንቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? በዚህ ቻናል እንደምታውቁት accounting እና የኢትዮጵያ የግብር ህጎች፣ መመሪያዎች፣ ደንቦችን እኔ ያወቅኩት ለእናንተ share ማደርግበት ቻናል ነው። ዛሬ ይዤላችሁ የመጣሁት እንግዲህ ውጭ ላላችሁ የኢንቨስትመንት ኢትዮጵያ ውስጥ invest ማድረግ ለምትፈልጉ እንደዚሁም ደግሞ ለሌሎቻችሁ ትልቅ የሆነ ብስራት የሆነ ዜና ነው። እሱ ምንድነው? አዲስ መመሪያ ወጥቷል። እሱ ምንድነው? ከዚህ ቀደም በኢትዮጵያ ኢንቨስትመንት የወጣ የነበረው ከዚህ በፊት ለውጭ ኢንቨስተሮች ተከልክሎ የነበሩ ማለትም የውጪና የገቢ ንግድ ላይ እንደዚሁም ደግሞ የጅምላና የችርቻሮ ንግድ ላይ መሰማራት የማይችሉባቸው area ዎች ነበሩ ወይም ንግድ ዘርፎች ነበሩ። እነዚህ ላይ እንግዲህ በዚህ በአዲሱ መመሪያ ማሻሻያ ተደርጎበታል። እንግዲህ ከ2016 መጋቢት ጀምሮ ተግባራዊ የሚደረገው ይህ መመሪያ ምን ይመስላል፣ ምን ምንድን ነው ነገሮችን የያዙት፣ በመልኩ መስፈርቶችስ ምንድን ናቸው የሚለውን በዝርዝር የማቀርብላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። በዚህ ቻናል እንግዲህ accounting እና የኢትዮጵያ ታክስ ህጎች መመሪያዎችን ማስተላለፍበት ቻናል ነው ማለት ነው። እንግዲህ ቀጥታ ወደ እንትኑ ስገባ የኢንቨስትመንት ቦርድ ያጸደቀው አዲሱ ማስፈጸሚያ መመሪያ በኢትዮጵያ የሚንቀሳቀሱ የውጭ ኢንቨስተሮች እስካሁን አገር ውስጥ እንግዲህ ኢንቨስተሮች ተለይተውና ተጠብቀው በቆዩ የንግድ ዘርፎች ላይ ማሻሻያ የሚያደርግ ነው ይሄ መመሪያ ማለት ነው። አዲስ እንዲሰማሩበት የተፈቀደላቸውን የንግድ አይነቶችንም በዝርዝር አስቀምጧል። ሁሉም ላይ አይደለም የከለከላቸውም፣ አሁንም የከለከላቸው የንግድ ዘርፎች አሉ፣ ግን በጣም በብዛት የፈቀደበት ሁኔታ አለ። መስፈርቶች ግን አሉት ማለት ነው። እስከ መጨረሻው አብራችሁን ቆዩ ማለት ነው። እንግዲህ መመሪያው ክፍል 2 አንቀጽ 5 የሰፈሩት ድንጋጌዎች የትኛውም የውጭ ሀገር ኢንቨስትመንት በመሰማራት ይችላል ይላል። በጥሬ ቡና ላኪነት መሰማራት ይችላል። በጫት በመላክ ወደ ውጭ ማለት ነው። የቅባት ጥራጥሬ እህሎች ላይ፣ የደን ምርቶች፣ የዶሮ ምርቶች፣ ከህጋዊ ገበያ በተገዙ የቁም ከብቶች እንዲሁም የቆዳና ሌጦ የውጭ ንግድ ዘርፎች ላይ እንዲሰማሩ ይፈቅዳል ይህ መመሪያ ማለት ነው። በጣም እንግዲህ በዚህ ዘርፍ ላይ ኢትዮጵያ ውስጥ መታችሁ መሰማራት የምትፈልጉ ክፍት ሆኖላችኋል። እንግዲህ ይህ መመሪያ በጣም ብዙዎቻችሁ ከዚህ ቀደም ስትፈልጉት የነበረ ነው ብዬ አስባለሁ። እንግዲህ አሁን መመሪያም አዋጅም ሲከለክል የነበረው እነዚህ ነገሮች የፈቀደበት ሁኔታ አለ። ከዚህ ቀደም የነበረው 474/2012 የኢንቨስትመንት መተዳደሪያ ደንብ ላይ እነዚህን ነገሮች ይከለክል ነበር። ለሀገር ውስጥ ባለሀብቶችና በነጋዴዎች ነበር የሚፈቅደው። አሁን ግን ፈቅዷል ማለት ነው። ስለዚህ ቀጥታ ወደ መስፈርቶቹ ስንሄድ ለውጭ ንግድ ላይ በጥሬ ቡና የውጭ ንግድ ላይ መሰማራት የምትፈልጉ ከሆነ ምንድን ማሟላት ያለባችሁ? በትንሹ በአመት በአማካይ 10 ሚሊዮን ዶላር የሚያወጣ መጠን ያለው ጥሬ ቡና ለ3 ተከታታይ ዓመታት ከኢትዮጵያ ሲወስድ የቆየ ባለሀብት ወይም ደግሞ ኢንቨስተር መሆን አለበት። እንደዚሁም ደግሞ የኢንቨስትመንት ፍቃድ በሚሰጠው አመትም ይሄ ማለት የተገለጸውን መጠን ያለው ዶላር ለማስገባት ውል ለመፈጸም መስማማት ይኖርበታል ነው እንግዲህ መመሪያው ላይ በግልጽ የሰፈረው። ሌላው በቅባትና በጥራጥሬ የውጭ ንግድ ላይ መሰማራት የምትፈልጉ የውጭ ኢንቨስተሮች ማሟላት ያለባችሁ፣ ይህን ፍቃድ ለማግኘት ማሟላት ያለባችሁ መስፈርቶች ምንድን ነው? አንደኛ ላለፉት 3 ዓመታት ቢያንስ 5 ሚሊዮን ዶላር የሚያወጣ ምርቱን ከኢትዮጵያ ሲወስድ የቆየ እና እንደዚሁም ደግሞ ፍቃዱ በሚሰጠው ዓመትም ቢያንስ የተገለጸውን መጠን ያህል ያለው ዶላር ለማስገባት ስምምነት መፈጸም ይኖርበታል ማለት ውል መግባት ይገደዳል ማለት ነው። እነዚህ ነገሮች ማሟላት ፈቃደኛ ከሆናችሁ ነው already ያላችሁ ከሆነ በቅባትና ጥራጥሬ የውጭ ንግድ ላይ መሰማራት ትችላላችሁ ማለት ነው። እንደዚሁም ደግሞ የቅባት እህሎችና የጫት የውጭ ንግድ ላይ ደግሞ መሰማራት ከፈለጋችሁ ላለፉት 3 ዓመታት ቢያንስ 1 ሚሊዮን ዶላር የሚያወጣ የእያንዳንዳቸው የምርቶቹን መጠን ከኢትዮጵያ ሲወስድ የቆየ መሆን አለበት። ሁለተኛ ደግሞ ፍቃዱ በሚሰጠው ዓመትም ይህንኑ መጠን ገቢ ለማስገኘት እንደዚሁ እንደ ሌሎቹ ምን ማድረግ አለበት ማለት ውል መፈጸም ይጠበቅበታል ማለት ነው። ሌላው ደግሞ ለቆዳና ሌጦ፣ ለደን ምርቶችና ለዶሮ ምርቶች ላይ መሰማራት የሚፈልግ የውጭ ኢንቨስተር ምንድነው የሚጠበቅበት? በተመሳሳይ ዓመትና የውል ሂደት ውስጥ እንደሚስተናገዱ የተገለጸ ሲሆን በአመት ቢያንስ 500 ሺህ ዶላር ይጠበቅበታል። እንደዚሁም ደግሞ ከቀንድ ከብቶች የውጭ ገበያ ንግድ ጋር ግን በተያያዘ ምንም አይነት የተለየ የተቀመጠ ቅድመ ሁኔታ የለም። እንግዲህ ቅድመ ሁኔታ ካልተቀመጠላቸው የውጭ የገበያ ንግድ ውስጥ ምንድነው ቀንድ ከብቶች ላይ ነው እንጂ ሌላው ላይ መስፈርቶች አሉት ማለት ነው። ለውጭ ንግድ ላይ መሰማራት የምትፈልጉ ባለሀብቶች ማለት ነው። እንደዚሁም ደግሞ ከኢትዮጵያ ጋር የተያያዘ ምንም አይነት የንግድ ታሪክ የሌላቸው ከሆነ፣ ቅድም እንግዲህ የንግድ ታሪክ ያላቸው ናቸው። የታሪክ የሌላቸው በውጭ ንግድ ላይ አዲስ መሰማራት የሚፈልጉ የውጭ ሀገር ኢንቨስተሮች ከሆኑ ደግሞ ምንድነው ጥሬ ቡና ለመነገድ ቢያንስ 12 ሚሊዮን ዶላር፣ ለቅባት ጥራጥሬዎች 7.5 ሚሊዮን ዶላር፣ ለጫትና የቅባት እህሎች ንግድ 1.5 ሚሊዮን ዶላር፣ እንደዚሁም ደግሞ በቆዳና ሌጦ፣ በደን ምርቶችና በዶሮ ምርቶች ለመሰማራት 750 ሺህ ዶላር ማቅረብና የገበያ ትስስር እንዳለው ማረጋገጫ የግዢ ትዕዛዝ ማቅረብ እንደሚኖርበትም ተገልጿል ማለት ነው። በዚህ መመሪያ በግልጽ የሰፈረበት ሁኔታ አለ ማለት ነው። እንግዲህ መሰማራት የምትፈልጉ ከሆነ ይህ መመሪያን አሟላለሁ የሚለውን መስፈርቱን check በማድረግ በምትፈልጉት የንግድ ዘርፍ ላይ መሰማራት ትችላላችሁ። እንደዚሁም ደግሞ ገቢ ንግድን በተመለከተ ቅድም የገለጽኩላችሁ ወጪ ንግድን በተመለከተ ነበረ። ገቢ ንግድን አስመልክቶ መመሪያው ላይ በግልጽ የሰፈረው ምንድን ነው? ከአፈር ማዳበሪያና ነዳጅ ውጭ ባሉ የትኛውን ምርቶች ወደ ሀገር ውስጥ ማስገባት ለሚፈልጉ የውጭ ሀገሮች ኢንቨስተሮች መሳተፍ እንደሚችሉ በግልጽ የደነገገበት ሁኔታ አለ። እንግዲህ ገቢ ንግድን ከከለከላቸው ውስጥ በጅምላ ንግድ ላይ የሚኖራቸው ተሳትፎ በብቸኝነት የሚከለከለው የአፈር ማዳበሪያን ወደ ሀገር ውስጥ ማስገብቶ መሸጥ ብቻ ነው እንግዲህ የተከለከለው በጅምላ ንግድ በተመለከተ፣ ገቢ ንግድ ማለት ነው። በችርቻሮ ንግድ ላይ ለማንኛውም የሀገር ውስጥ ኢንቨስተር የተፈቀደው የትኛውም ዘርፍ ላይ መሳተፍ እንደሚችሉ መመሪያው በግልጽ ያሰፈረበት ሁኔታ አለ። በችርቻሮ ላይ ምንም አይነት restriction የለም ማለት ነው። በጅምላ ንግድ ግን የአፈር ማዳበሪያ ላይ restriction ያለበት ሁኔታ አለ። ፍቃድ ማን ነው የሚሰጠው? እንግዲህ ይህን criteria አሟልታችሁ ፍቃድ የሚሰጠው አካል ማን ነው ብላችሁ ከጠየቃችሁ በመመሪያው ላይ በግልጽ የተቀመጠው ምንድን ነው? በአንድ ዘርፍ ውስጥ ለሚሰማራ የሚያመለክት የውጭ ኢንቨስተር አስፈላጊ የስራ ልምድ፣ አቅም ወይም የገበያ ትስስር ያለው መሆኑን ገምግሞ የንግዱም ሁኔታ የኢንቨስትመንት ፍቃድ ሊሰጥ የሚችለው የኢንቨስትመንት ቦርድ መሆኑ በአዲሱ መመሪያ ላይ ተደንግጓል። ሌላው ምንድነው? የውጭ ንግድ የኢንቨስትመንት ፍቃድ ለማግኘት እነዚህን ሁኔታዎች ከማሟላት በተጨማሪ በአገሪቱ ሕግ የተደነገገውን የተፈቀደ ትንሹን ካፒታል ማሟላትና ፍቃዱን ከመቀበሉ በፊትም ውል ለመፈጸም መስማማትና መከወን ይጠበቅበታል ማለት ነው። ቅድም ያስቀመጥናቸውን የተቀመጡትን ውሎችን ለመፈጸም ፈቃደኛ መሆን አለበት። ተፈጻሚነቱ ቅድም እንደነገርኳችሁ ከመጋቢት ወር 2016 ጀምሮ ተግባራዊ እንደሚደረግ መመሪያው ላይ በግልጽ የተቀመጠበት ሁኔታ አለ። በኢንቨስትመንት ቦርድ የበላይ ኃላፊ በጠቅላይ ሚኒስትር አብይ አህመድ ፊርማ ነው እንግዲህ ይሄ አዲሱ መመሪያው የጸደቀው። በጣም ትልቅ የሆነ ዜና ነው ብዬ አስባለሁ። በዚህ መሰማራት፣ በእነዚህ ዘርፎች ላይ መሰማራት የምትፈልጉ ባለሀብቶች እንግዲህ ኢትዮጵያ መታችሁ እንቅስቃሴ ማድረግ የምትችሉ መሆኑን እንግዲህ ይሄ መመሪያ ይደግፋችኋል ማለት ነው። በዚህ ቻናል ስለ ኢትዮጵያ የታክስ መመሪያ፣ ህጎች፣ አዋጆችና አሰራሮች በተመለከተ እኔ ያወቅኩት ለእናንተ share የማደርግበት ቻናል ነው። ጥያቄ ያላችሁ comment ላይ አስቀምጡልኝ። አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ሰላም ሁኑ። ቻው ቻው።